አንደርስም እንዴ ማማ? ካሁን ካሁን ደረስን እያሉ ብዙ መንገድ ነው የመጣ ነው። ፈተና አለብኝ፣ አስረፍዱኝ።
ይቅርታ አድርግልኝ ልጄ።
ችግር የለውም እማማ። ስልክ የለዎትም?
የምን ስልክ ነው የምትለኝ? እኔ ልጅ
መደወያ ስልክ።
ኧረ የለኝም።
እሺ የቤት የአንዳቸውን ስልክ ስጡ፣ ደውዬ እንዲመጡ ላድርጋቸው።
የማናቸውንም ስልክ እኮ አላውቅም የኔ ልጅ።
ምን አይነት ነገር ነው? እሺ ምን ተሻለ? እኔም ትምህርት ቤት እየረፈደብኝ ነው።
ትምህርት ቤትማ ሊረፍድብህ አይገባም የኔ ልጅ። እኔን አንድ ቦታ ቁጭ አድርገኝና ሂድ። እኔ ቀስ እያልኩኝ ደግሞ እሄዳለሁ።
እንደዛ ይሻላል።
አዎ ልጄ፣ የሆነ ቦታ አስቀምጠኝ። በል ሂድ ልጄ፣ ዝም ብዬ አደከምኩ።
ችግር የለውም።
ይቅና የኔ ልጅ።
አሚን።
አይ እድሌ እንደው ከነጭራሹ እንደው የቤቴን መግቢያ ይጥፋኝ።
ምንድን ነው?
እኔ እንጃ አላውቅም።
ምንድን ነው?
ኧረ እባክሽ
እስኪ ከፍተሽው። ወይ አታካብጂ፣ ዝም ብለሽ ከፍተሽው።
ኧረ እባክሽ።
ወይ ዝም ብለሽ ከፍተሽው። መቼም ቦምብ አይሆን ፈንድቶ አይገለን። ምንድን ነው? ምንድን ነው? አትናገሪም እንዴ? እኔ ምንም እየገባኝ አይደለም። ቆይ እሺ፣ ማን ያነሳ? ማን ነው እንደዚህ የሚከታተለን?
ይሄ የጋሻው ስራ ነው፣ የራሱ የጋሻው ስራ። እኔ መች አጣሁት? እሱ ነው ሊበቀል እንደዚህ የሚያደርገው። ወይኔ ቲና፣
ቆይ ይሄ ሰውዬ አሁንም አይተሆንም ማለት ነው?
እኔ ምን አቅለታለሁ? ምን አባቱ አቅለታለሁ? ከአንዱ ችግር ወጣን ስንል ሌላ ችግር። አሁንስ ማበዴ ነው። ቆይ ምንድን ነው የሚሻለን? እሺ
ቆይ በህይወታችን በመንገዳችን ካሁን በኋላ አልገባም አላለም ነበረ?
ይሄን ሰውዬ አልምረው፣ የእውነት አልምረው። ወይ
ኧረ አንቺ ልጅ ምን ሆነሽ ነው? ምንድን ነው የምትጮሂው? ያምሻል እንዴ?
ማበዴ ነው ዩዲት፣ ጨርቄን ሊያስጠላኝ ነው።
አንቺ ልጅ እባክሽ ረጋ በይ። ስለ ጮሽ ቆይ ምን ታመጫለሽ? ንገሪኝ እስኪ ምን ታመጫለሽ?
እንዴት ነው ረጋ ምለው? ይሄ ፎቶ ቀድሞ እኔ ጋ ባይገባ ኃይሉ ጋር ቢገባ ኖሮ ምን ሊፈጠር እንደሚችል አስበሽዋል ዩዲት?
ቲና ዘገየም ፈጠነም እኮ እጁ ስር መግባቱ አይቀርም።
አንቺ ደግሞ ምንድን ነው የምትይው?
አዎ አሁንም ብር ነው የሚጠይቅሽ። ከየት አባሽ አምጥተሽ ልትሰጪው ነው?
አሁን ብር ቢጠይቀኝ አውጥቼ የምሰጠው ይመስልሻል? እንደ ባለፈው ምህረት አላደርግለትም። የእውነት ዩዲት።
ሀሳብሽ ጥሩ ነው፣ ምህረት እንዳታረጊለት።
ዩዲት እየቀለድኩኝ አይደለም።
እኔም አልቀለድኩም፣ የምሬን ነው። ቆይ የአንቺ ፎቶ ይሁን የእኔም ፎቶ እሺ ምን ይሁን ብሎ ነው ኃይሉ ጋር የሚልከው?
ዩዲት የእኔ ጉድ እያለ የአንቺና የሽማግሌዎቹ ፎቶ ነው ያሳሰበሽ?
ማን ጋር ልትደውይ ነው?
ጋሻው ጋር ከእኔ ምን እንደሚፈልግ መጠየቅ እፈልጋለሁ። ስልኩን ማግኘት አይችሉም ይላል።
ሰሚኛለሽ? ከአንቺ የሚፈልገው ብር ብቻ ነው። ብር ብር ብቻ።
እስኪ ዝም በይ፣ አስሬ ብር ብር አትበይብኝ።
እና ከብር ሌላ ምን ይፈልጋል?
ለምን አባቱ ነው ስልኩን የዘጋው?
እኔ የምልሽ ቲና፣ ይህን ፎቶ የላከው ጋሻው አይመስለኝም።
እና ማን ነው ከጋሻው ሌላ? ማንም ከጋሻው ሌላ ይሄን ነገር አያደርግም። ማንም።
እርግጠኛ ነኝ ይሄን ፎቶ የላከው ጋሻው አይደለም። እሱ ቢሆን ኖሮ ወይ ይደውልልሻል ወይ ስልኩን ክፍት ያደርገው ነበር። ልጅቷም እኮ ለኃይሉ ስጪ ተብያለሁ ነው እንጂ ያለችው ጋሻው ስጪ ብሎኛል አላለችም አይደል እንዴ?
አዎ።
አየሽ፣ ጋሻው ሆኖ ቢሆን ኖሮ ደውሎ ይነግርሽ ነበረ፣ ወይም ደግሞ ለአንቺ ስጧት ነበር የሚለው። እርግጠኛ ነኝ የሆነ ሰው ነው የሚሆነው ይመስለኛል። የኃይሉ ወዳጅ።
ልክ ልትሆኚ ትችያለሽ። እንዳልሽው ጋሻው ላይሆን ይችላል።
100% እርግጠኛ ነኝ ይሄ የጋሻው ስራ አይደለም።
እሺ ማን ነው?
የሆነ አዲስ ጠላት።
የኔ ሴትዮ አይኗ ትላልቅ የሰጠዋት።
ምን አይነት ነገር ነው? ሚስቱ ቲና ናት። ለወንድ ልጅ ነው የሚሰጠው፣ ለሴት ልጅ አይሰጥም አላልኩሽም ነበር?
እሰጠዋለሁ ስትለኝ አመንኳትና ሰጠዋት።
ምን አይነት ልጅ ነሽ? ያልተባልሽውን ታደርጊያለሽ። ኃይሉን ጥሪና ስጪው አይደል ያልኩሽ?
እሺ አሁን እሰጠዋለሁ። አሁን ብር አትሰጠኝም?
እሰጠዋለሁ። ሌላ ጊዜ የተባልሽውን እንጂ ያልተባልሽውን አታርጊ።
ምንድነው ስልክሽን 10 ጊዜ የምታየው? ምን ጋሻ ይደውላል ብለሽ ነው?
ከደወለ ብዬ እኮ ነው።
ወይ ቲና ይደውልልኛል ብለሽ ነው የምትጠብቂው? ከአንቺ ምንም ነው የማይፈልገው። እርግጠኛ ነኝ የአንቺ ጠላት የኃይሉ ጓደኛ ነው።
እሺ እንደዛ ከሆነ እንዴት ነው ማን እንደሆነ የምናውቀው?
እንግዲህ የሆነ ቀን በሆነ አጋጣሚ ታውቂዋለሽ።
እና ኃይሉ ናቸው ፎቶዎቹ።
የት ላድርጋቸው?
እንዴት ዋላችሁ?
እንዴት ዋልክ?
ሰላም፣ እንዴት ናችሁ?
ፀሐዩ አናት ነው የሚበሳው።
እንዴት ሆነላችሁ? ምን አዲስ ነገር አለ?
ፖሊስ ጣቢያ አመለከትን። እኛም ትንሽ ሰዓት ፈለግን። ምንም ያገኘነው ነገር የለም።
እሺ ፖሊሶቹ ምን አላችሁ?
ምንም ያሉን ነገር የለም። የምናውቀው ነገር ወይም ደግሞ ያወቅነው ነገር ካለ እናሳውቃቸዋለን አሉ።
እና ፖሊሶቹን መጠበቅ ይሻላል።
እኔ ፖሊሶችን መጠበቅ ያለብኝ አይመስለኝም። የአፋልጉኝ ማስታወቂያውን መለጠፍ ያለብን ነው ይመስለኝ።
ኃይሉ፣ ፖሊሶቹ ልንጠብቃቸው ይገባል። ያልሆነ ነገር እንዳይፈጠርብን ከእነሱ ትዕዛዝ መውጣት የለብንም።
ካሌብ ታማለች እኮ መድኃኒት ትወስዳለች። ምን እያልክ ነው? ይሄኔ አንድ ቦታ እኮ ወድቃ ይሆናል። እኔ ይሄን መጠበቅ አልችልም።
ኃይሉ እባክህ ተረጋጋ። በቃ የቻልከውን ሁሉ አድርገሃል። ለፖሊሶች ነግረናል አይደል? በቃ ፖሊሶች ይፈልጋሉ። እባክህ ተረጋጋ።
አይመስለኝም ቲና፣ እነሱ ያገኟታል የሚል እምነት የለኝም በተአምር።
ቆይ ቤተ ክርስቲያን ውስጥ በደንብ ፈለጋችሁ?
አዎ ፈልገናል። ማንም ያያቸው ሰው ግን የለም።
Hello ዶክተር። እግዚአብሔር ይመስገን። አዎ እየፈለግናት ነበር። ምንም አዲስ ነገር የለም። አዎ ለፖሊሶች ያሳውቀናል። እሺ አመሰግናለሁ። እሺ።
ምግብ ነገር ላቅርብ እንዴ?
እኔ አያስፈልገኝም።
የሆነ ነገር መቅመስ አለብህ። ከማታ ጀምሮ ምንም ነገር አልበላህም።
አራበኝም። እናንተ ብሉ።
ለምንድን ነው ማትበላው? በረሃብ ልትሞት ነው እንዴ? ተነሽ ወዲት እናቅርብ።
እሺ።
ቲና፣ እናቴ ጠፍታ እኔ እዚህ ምግብ ምበላ ይመስልሻል?
እስከ መቼ እናትህ ካልተገኙ ሳትበላ ልትኖር ነው?
እስከ መቼ እናትህ ካልተገኙ ነው ያልሽው?
ማለቴ ምግብ መብላት አለብህ እንዴ። ካልበላ በጣም ይደክማል። እንዴት ነው ማዘርንስ የምትፈልጋቸው?
ምንም አይነት ምግብ አልፈልግም።
ቆይ ላግዛት።
ደግሞ ቀስ ብለሽ አሁን።
ዮዲት በእናትሽ ተይኝ።
አንቺ ልጅ ማሰብ አቆመሻል መሰለኝ። በራስሽ እጅ ራስሽን ታስበያለሽ። ቆይ ለምንድን ነው የማትረጋጊው?
እና ነገሮች እንዲህ ተደራርበውብኝ እንዴት ነው የምረጋጋው?
እሺ ሄደሽ እናትህን እኔ ነኝ አውጥቼ ጣልኳቸው በይና እረፍ በይ።
አንቺ ደግሞ
እና ምን ማድረግሽ ነው? ይሄኔ ይሄን በተናገርሽው ሳራ ይሄኔ ስንት ነገር አስባለች።
የራሷ ጉዳይ። አስሬ ሳራ ሳራ ትበይ።
ኧረ እባክሽ ቀስ በይ ይሰማሻል። ለምን ወደ ራስሽ አትመለሽም? እዚህ እኮ ነው ያሉት።
እና ምንድን ነው አስሬ ሳራ ሳራ የምትይኝ? እንደው ፈጣሪ አምላክ ያንሳት።
ቲና እባክሽ ተረጋጊ፣ አለበለዚያ ገደል ነው የምትገቢው። አሁን ተረጋጊና ምግቡን እናቅርብ።
እንደውም አፈር ይብሉ።
አንቺ ደግሞ እንደው ጥሩ ነገር ትሰሪና በትንሽ ነገር ደግሞ ታበላሸዋለሽ።
እንዴት ዋልሽ?
እንዴት ዋልክ?
ካሌብ ይኖራል?
ትላንት እንደወጣ ነው።
እሺ ጓደኛውስ ኃይሉ አለ?
እሱም አልገባም።
ምን ማለት ነው አልገባም? ማለት የተፈጠረ ነገር አለ እንዴ?
እኔ አላውቅም። መልእክት ካለ ልነግርልህ እችላለሁ።
ችግር የለውም። እኔ ራሴ ለካሌብ ደውልለታለሁ።
እሺ።
ምን ሆኖ ነው? ቢሮ ካልገባ ስልኩም ካልሰራ። እሺ ለማንኛውም አመሰግናለሁ።
እሺ። Hello ዮሴፍ፣ እንዴት ነህ? ትንሽ የሆነ ጉዳይ አጋጥሞኝ ነበር። ቢሮ መጥተህ ነው እንዴ? በስልክ አይሆንም? ትንሽ ዛሬ ቢሮ የምገባ አይመስለኝም። Okay፣ እደውልልሃለሁ። እሺ።
እማ የት ሆነሽ ነው? እባክሽን ተመለሽልኝ። ፈጣሪ ሆይ እናቴን ወደ ቤቷ መልስልኝ። አባቴ ምን ሆኖ ነው የደወለው? ቤት ሰዓት የሆነ ነገርማ ታይቶት መሆን አለበት። ወይኔ ምን እንደምለውም አላውቅም። Hello አባ፣ እንዴት ነህ? ደህና ነን አባ፣ ደህና ነን። አረ በሰላም ነው። ቻርጅ ላይ እያደረኩ ስለነበረ አልሰማሁትም ነበር። ድምፄ አረ ሰላም ነው። እማዬም ደህና ናት እኮ። አባ እኔ ቤት አይደለሁም፣ ስራ ቦታ ሄጃለሁ። ቤት ስገባ ግን አገናኛለሁ። አባ ምግብ በሰዓቱ አበላም እንዴ? እያመመክ ነው እንዴ? እሺ አባዬ አገናኛለሁ ስሄድ። አሪፍ ነው፣ ምንም አይልም። ፈጣሪ ይመስገን ደህና ናት። እሺ አባ እልልሃለሁ። ሰላም ሁን። ይህ ልብስ ትላንት ጠዋት የለበሰችው ልብስ አይደል? ልብሷን ቀይራ ነው የወጣችው ማለት ነው። እማ ልብሷን ቀይራ ነው የወጣችው።
ልብሷን ቀይራ ማለት?
ልብስ ቀይራ ነው የወጣችው።
ማለቴ ለመጥፋት ለምን ልብስ መቀየር አስፈለገ?
ኃይሉ ምን እያልክ ነው?
ትላንት ጠዋት ሰላም ልላት ስገባ ይሄን ልብስ ነበር የለበሰችው።
በጣም ግራ እያጋባኝ ነው።
ኃይሉ እውነት ነው። ለመጥፋት ያሰበ ሰው ዝም ብሎ ይጠፋል እንጂ እንዴት ነው ልብስ መቀየር ሀሳቡ የሚመጣለት?
ልክ ነሽ ሳራ። ልብስ ለመቀየር በተአምር አታስብ። እርግጠኛ ነኝ ጠዋት ላይ ይሄን ልብስ ነበር የለበሰችው።
ኃይሉ ገላዬን እያሳካከኝ ነው ሲሉ እኮ ገላቸውን አጥቤ ልብስ ቀይሬላቸው ነበር።
ግራ ቢገባኝ እኮ ነው። Father ም ደውሎ አገናኘኝ አለኝ። እኔ እንጃ አላውቅም፣ መጥፎ ስሜት እየተሰማኝ ነው። ግን
ታውቋቸው ነው የደወሉልህ ማለት ነው።
በቃ ደህና አምሹ። እኔ ወደ ቤት ልሂድ። ትንሽ አክስቴን አሟታል።
ችግር የለውም ሂጂ።
በቃ ደህና አምሹ።
ቆይ ልሸኝሽ።
ቆይ እስከ መቼ ነው ፖሊሶቹን የምንጠብቀው? እኔ በጭንቀት ላብድ ነው። Father ም እየደወለ ነው።
የሆነ ነገር እናደርጋለን። ፈጣሪም ካለ እስከ ማታ ይገኛሉ።
2 ቀን ሞላት እኮ፣ 2 ቀን ሙሉ።
አይ አንቺ ጭራሽ የትም ጫካ ጥለሻቸው ገላቸውን አጥቤ ልብሳቸውን ቀይሬ ነው ያለሽ።
እና ዝም ማለት ነበረብኝ እንዴ? እንደዚህ ባላቸው ኑሮ እርግጠኛ ነኝ የጥያቄ ናዳ ነበር የሚያወርዱብኝ። አታያትም እንዴት አድርጋ እንደ ፖሊስ በርብራ እንዳወጣች።
አሪፍ አድርገሻል። እኔ የምልሽ ቆይ አሁንም እዚሁ አዲስ ቤት ነው የምታድረው?
እኔ ምን አቀላታለሁ? ትናንትና ስራሽ ሂጂ ወደ ቤትሽም ሂጂ ስላት እንዴት ነው እማማ ጠፍተው ወደ ስራ የምትገባው ምናምን ትለኛለች።
አሁን በደንብ ጠርጥሪያት።
ምንድን ነው የምጠራጠራት?
ወይ ቲና፣ እንደው ወተት ነጭ ነው ካላሉሽ አይገባሽማ።
ባልሽን ትወደዋለች እንዳትቀማሽ ተጠንቀቂ እያልሽኝ ነው።
በምን ይታወቃል?
አንቺ ልጅ ከዚህ በፊትም እንደዚህ ብለሽኛል። ምንድን ነው ቆይ ያየሽው ነገር አለ እንዴ?
እኔማ ምን አያለው ሁኔታው እንደዛ ስለመሰለኝ ነው።
ይሁዲት ምንድን ነው የምትዩ? በጣም እርግጠኛ ሆነሽ እያወራሽኝ ነው።
ሴትዮ አትፍዘሽ። እቤትሽ እስካለች ድረስ ላታረግበት የምትችለው ምንም ምክንያት የላትም። ይኸውልሽ ታሞ ከመማቀቅ አስቀድሞ መጠንቀቅ ይባላል። ብልህ ሁኚ፣ ነግሬሻለሁ። ጠንቀቅ በይ። ለማንኛውም አክስቴ ታማለች፣ ልሂድ።
ጭራሽ ባክስትሽም ተማርቻለሽ።
እና ምን ላድርግ ጨነቀኛ። ከቤት የምወጣበት ሀሳብ ሳስብ ይህ ሀሳብ መጣልኝ። ለነገሩ አክስቴም ቢሆን ከሳምንት በፊት ታማለች።
እና ቀድማ ታማለች እያሟረትኩባት አይደለም እያልሽኝ ነው?
ያ ሴትዮ በይ ግቢ። ደግሞ ስንቆይ ሌላ ነገር እንዳይመስላችሁ።
እሺ ሂጂ በቃ።
ይኸውልሽ እንደ ቅድሙ ያልሆነ ነገር ተናግረሽ እንዲጠረጥሩሽ አታድርጊ። ለምታወሪው ነገር ሁላ ጥንቃቄ ይኑርሽ።
አታስቢ፣ እጠነቀቃለሁ።
ይኸውልሽ የፎቶውን ነገር ደግሞ አስቢበት፣ እንዳትዘናጊ።
እንዴት እዘናጋለሁ?
በቃ እሺ እኔ ልሂድ። እዚህ ስንቆይ ደግሞ ምን እያወሩ ነው ይላሉ። ቻው ብያቸው ነው የመጣሁት።
ልጅ አትበላም እንዴ?
ቅርብ ሰዓት ነው የበላሁት። እናንተ ብሉ።
ብቻዬን ከምበላ እኮ ብታባላኝ ደስ ይለኝ ነበር። እንደው ብቻዬን መብላት አልለመድኩም እኔ።
እሺ አባላችኋለሁ፣ ብሉ። እና ማማ ቀኑ ሙሉ ምግብ አልበላችሁም ነው?
ወይ ልጄ ሙሉ ቀን ትላለህ? ምግብ እኮ ባፌ ከዞረ 3 ቀን ሞላኝ።
እንዴ ማማ ለምን?
የምበላው ምግብ አላገኘሁም። ከትናንት ወዲያ ጀምሬ ከቤት የወጣሁኝ ይሄው ቤቴ ጠፍቶብኝ ከላይ ታች እንከራተታለሁ።
እማማ ምንም የሚሉት ነገር ግራ እየገባኝ ነው። እንዴት ቤቱ ይጠፋዎታል?
አላቅም ልጄ፣ ለእኔም ግራ ግብት ብሎኛል። ለመታከም ብዬ ልጄ ጋር ነበር የመጣሁት።
ለመታከም ልጄ ጋር መቼ ነው የመጡት?
ቅርብ ጊዜ ነው የመጣሁት።
እና ቤቱን በደንብ አያውቁትም?
ልጄ ሌላ ጊዜ እኮ በደንብ አውቀው ነበረ፣ ወጥቼ ምገባ ነበረ። አሁን ምን እንደነካኝ አላውቅም። ይሄው ወጣሁ፣ ቤቴም ጠፋኝ።
እሺ የልጃችሁን ወይንም የቤታችሁን የአንዱን ሰው ስልክ ቁጥር ያውቃሉ?
አይ አንተ ደግሞ የማናቸውንም ስልክ አላውቅም።
ምንድን ነው የሚሻለው? እማማ ምግብን ቶሎ ቶሎ ይብሉና ወደ ፖሊስ ጣቢያ እንሄዳለን።
ለምን ልጄ?
ቤትም ለፖሊስ ጣቢያ አመልክተው ይሆናል ምናልባት ሄደን ብናይ የተሻለ ነው።
እሺ ልጄ እንሄዳለን።
በቃ እጄን ታጥቤ ልምጣና እንሄዳለን። እንዴ
እናት ከሆነ ወጥተው ሄደዋል።
እሺ፣ አመሰግናለሁ። ምን ሆነ ነው?
መኪና ገጭቷቸው ነው።
ኧረ ልብ ምቶ አለ። ለአምቡላንስ ልደውል። ቆይ። መኪና አደጋ ነበር።
ይቅርታ ዶክተር emergency ክፍል ገብቶ ነው። ምን ልርዳችሁ?
ድንገት እናቴ ከቤት ወጥታ ጠፍታ ነው። በሽታው እንደዛ ሊያደርግ ይችላል እንዴ?
አዎ፣ ያለምንም ምክንያት ከቤት ሊጠፉ ይችላሉ። ምን መሰላችሁ፣ በቅርብ ጊዜ ትውስታቸውን ስላጡ ያለምንም ምክንያት ከቤት ሊጠፉ ይችላሉ። ቤት ብቻቸውን መተው አልነበረባችሁም።
ትልቅ ስህተት ነው የሰራሁት። ትቻት መውጣት አልነበረብኝም።
ነገሮች ከተፈጠሩ በኋላ ራስን መውቀስ ምንም ትርጉም የለውም።
ልክ ነሽ። ራስን መውቀስ ምንም የሚፈይደው ነገር የለም። ይልቅስ ወደ መፍትሄ ብንሄድ።
ኃይሉ፣ አንተ አትጨናነቅ። ርቀው የሚሄዱ አይመስለኝም። ከፖሊሶች ጋር ልናገኛቸው እንችላለን።
እሺ።
አታስብ፣ ምንም አይሆንም። ጸሎት ማድረግ ነው።
እባክህ ኃይሉ፣ በጣም ነው የምናመሰግነው።
ስራ አይደል? ምን ችግር አለው?
እሺ፣ ሰላም እደሪ።
እሺ፣ ደህና ደሩ። ያለውን ነገር ግን አሳውቁኝ።
እናሳውቅሻለን።
ቆይ አንቺ ግን እንደዚህ ልታስለፊኝ ይገባ ነበር።
በነገራችን ላይ እኔ በጣም እየተዝናናሁበት ነው።
ኧረ እባክሽ አንቺማ እንዴት አትዝናኝ? እኔ ነኝ እንጂ የደከመኝ። ብዙ ወረቀት እኮ ነው የለጠፍነው።
አይዞሽ በርታ በይ፣ ትንሽ ነው የቀረን።
እኔ የምልሽ ግን ይህን ሁሉ ማስታወቂያ ለጠፍን፣ መቼም ሰው ያየዋል አይደለም? አቤት ድረስ ይዟቸው ቢመጣስ?
አንቺ ደግሞ ምንድን ነው የምትይው?
እውነቴን እኮ ነው የምልሽ። መቼም ይሄን ሁሉ ወረቀት ለጥፈን ሰው አያየውም አትይኝም ነው ወይስ ከጣልሻቸው ጫካ አይወጡም ነው የምትይው?
እንግዲህ እኔ አርቄ ነው የጣልኳቸው። በዛ አቅማቸው እዚህ ድረስ ይመጣሉ ብዬ አላስብም። እባክሽ ይሄኔ አውሬ በልቷቸው ይሆናል።
እኔ እንጃ። እኔ ግን ምንም አላማረኝም። እንደምንም ብለሽ ግን ይሄን ማስታወቂያ እንዳይለጠፍ ማድረግ ነበረብሽ።
አንቺ ደግሞ እንዴት ነው አትለጥፉ ብዬ የምነግራቸው? እንዴ አንዳንዴ ግን የወዲት የማይመስል ነገር ታወሪያለሽ።
ቲና፣ የማይመስል ነገር አይደለም እየተናገርኩ ያለሁት። ቆይ እናትየው ተመልሰው መጥተው ያረግሽው ነገር እንድታወቅብሽ ነው የምትፈልጊው?
ዮዲት፣ እናትየው አይገኙም። ካሁን በኋላ ወይዘሮ ማዕረግ የሚባሉ ሴትዮ አይኖሩም።
ቆይ ምንድን ነው እንደዚህ ሙሉ በሙሉ እርግጠኛ ሆነሽ እንድትናገር ያደረግሽው? ወይስ ያልነገርሽኝ ነገር አለ?
እኔ ምንም ያልነገርኩሽ ነገር የለም። ሁሉንም የምታውቂው ነገር ነው።
አይመስለኝም። እንደዚህ አይመጡም ብለሽ እርግጠኛ ሆነሽ የተናገርሽው ያንን ብቻ ስላደረግሽ አይደለም። ጫካ ውስጥ የሆነ ነገር አድርገሻቸዋል።
ገለሻቸዋል እያልሽኝ ነው?
አዎ፣ እኔ እንደዛ ነው የሚሰማኝ።
በፍጹም አልገደልኳቸውም።
እና ጥለሻቸው ብቻ መተሽ ነው እንደዚህ እርግጠኛ ሆነሽ የምትናገሪው?
እንዴ ዮዲት፣ ቆይ አታምንኝም እንዴ? እንዴ እኔ ከገደልኳቸው ገድያቸዋለሁ ብዬ ነው የምነግርሽ። እኔ ቆይ ከአንቺ የምደብቀው ነገር አለ እንዴ?
እሺ እኔ ምን ቸገረኝ ብለሽ ነው?
አንዳንዴ የምታደርጊውን ነገር ውጤቱን ሳታዩ እንደሚሳካልሽ አውቀሽ አታውቂም? በቃ እኔ ያ ነው የሚሰማኝ እንጂማ እንደማይሳካልኝ ባስብ ኖሮ ዛሬ እንደዚህ አታገኙኝም ነበር።
እንደዚህ በልበ ሙሉነት ከአሁን በኋላ ወይዘሮ ማዕረግ የሚባሉ ሴትዮ የሉም ስትይኝ እንዴ ምን ልበል ብለሽ ነው? ቲና፣ እኔ ምንም አልተዋጠልኝ።
ችግር የለውም፣ አንቺ አይዋጥልሽ፣ እኔ ከተዋጠልኝ ይበቃል።
እኔ ምን አገባኝ?
ምን አለ?
እንዳትመጡ ነው ያለኝ።
ሄደን ብናግዘው አሪፍ ነበር።
እነ ቲና ጋር መደወል አለብን። እስኪ አንቺ ደውይላቸው።
ቲና ስልኳን አታነሳም፣ የዮዲት ደግሞ አይሰራም።
ሲጨርሱ ራሳቸው ይደውላሉ። በቃ ትያቸው።
እኔ ምልህ ካሌብ፣ የሆነ ነገር ልነግርህ እያሰብኩ ነበረ። በጣም ጭንቅላቴን እየከነከነው ነው።
ምንድን ነው?
የእማማ መጥፋት የቲናና የዮዲት እጅ አለበት ብለህ አታስብ?
እኔ እንጃ። ግን ምንድን ነው ያየሽባቸው ነገር አለ እንዴ?
ትናንት ባየሁት ነገር እንደዛ እንዳስብ አድርጎኛል። ቲና የምትናገረውን ነገር ልብ ብለህ ሰምተሃታል?
አይ እኔ ምንም ልብ ያልኩት ነገር የለም።
ጥርጣሬ ልክ ላይሆን ይችላል። እንደተባለውም እራሳቸው ጠፍተው ሊሆን ይችላል።
ቆይ ምን የተለየ ነገር አይተሽባቸው ነው?
ትናንት ባየሁት ነገር እንደዛ እንዳስብ አድርጎኛል። ቲና ምግብ ላቀርብ ባለችው ሰዓት የተናገረችው ነገር እማማን አጥቢያቸው ምናምን ያለችው ነገር ምንም አልተዋጠልኝም።
በነገራችን ላይ ሳራ፣ አንቺ የሌላ ጊዜ ጥርጣሬ ሊሆን ይችላል። እኔ ግን ዝም ብሎ አውጥቶ ይጥሏቸዋል ብዬ አላስብም።
ልክ ነህ። ጭንቅላት የፈጠረብኝ ነገር ይሆናል።
አዎ ይሆናል።
ከጣቢያ ደወሉ። Hello፣ ይመስገን። አዎ ነኝ። እማዬ ተገኘች? እሺ እሺ። ከየት ጣቢያ ነው? በቃ አሁኑን እመጣለሁ። እሺ እሺ። ዋ አምላክ ሆይ ተመስገን።
እንኳን ደስ ያለህ።
እማዬ ተገኘች። ፈጣሪ ምን ይሳናል?
እንኳን ደስ አለህ።
ፈጣሪ ምን ይሳናል?
ሰላም፣ ዶክተሮች ቃል እንድቀበል ልከውኝ ነበር።
አዎ ትችላለህ።
ለተገጩ ሴትዮ ምናቸው ነህ?
ጭራሹን ነው ማላውቃቸው። መንገድ ላይ ወድቀው ምግብ ግዛልኝ ሲሉ ምግብ ገዛሁላቸው። በዛው ስላጋጠማቸው ነገር ነገሩኝ። ከቤት ከወጡ 3 ቀን ሆኗቸዋል። ጭራሽ የማንንም ስልክ አያውቁም። የቤተሰባቸውን ስልክ ብጠይቃቸውም ደውዬ ላሳውቃቸው የማንንም ስልክ ጭራሽ አያውቁም። ከዚያን ፖሊስ ጣቢያ ልወስዳቸው እጄን ታጥቤ መጣሁ ብዬ ወጣሁ። እጄን ታጥቤ ስመለስ ግን የተቀመጡበት ቦታ አልነበሩም። ወደ ውጪ ወጣ ብዬ ስፈልጋቸው በመኪና ተገኝቶ አገኘኋቸው።
የገጫቸው ሰው አጠገባቸው አልነበረም?
አልነበረም። በቦታው የነበሩትን ልጆች ስጠይቃቸው ጥሏቸው እንደሄደ ነው የነገሩኝ።
ስለዚህ የመኪና ታርጋ ማንም አያውቅም ማለት ነው።
አንዱ ሕፃን ግን ታርጋውን ይዞታል። የእናቱንም ስልክ ተቀብየዋለሁ።
እሺ ስጠኝ።
09 22 56 61። እሺ፣ የሴትየዋን ነገር እንዴት ነው የምናደርገው? ማለት ቤተሰቦቿ እንዴት ነው ማግኘት የምንችለው?
ችግር የለውም፣ ቤተሰቦቻቸውን እናገኛቸዋለን።
እሺ።
እስክናገኛቸው አንተ እዚህ መሆን ትችላለህ።
ችግር የለውም እሆናለሁ።
እናመሰግናለን። ደህና እምሽ።
እሺ፣ አመሰግናለሁ። ደህና እምሽ።
ቆይ ቆይ፣ ምንድን ነው? ቆይ እናትየው አይገኙም አላልሽኝም ነበር እንዴ? ይኸው ተገኙ።
እና ለዚህ ነው የጎተትሽኝ?
እና ለምን አልጎተትሽ? ቆይ አንቺ ልጅ ወደ እናትየው ጋር እኮ እየሄድን ነው እንዴ? ደነዘዝሽ እንዴ?
ስለመደንዘዝ ነው የምታወሪው?
ኧረ ጉዴ! ቆይ አንቺ ልጅ ያምሻል ግን ደህና ነሽ ቲና?
አዎ ደህና ነኝ። ነይ እንሂድ በእናትሽ።
እኔ አላውቅም።
እሱ ናቸው መሰለኝ። ሰላም።
ሰላም፣ እንዴት ነው?
ኃይሉ?
አዎ ኃይሉ ነኝ።
አንድ ጊዜ እሺ ተረጋጊና እናውራ።
ደህና ነኝ፣ እንግባ።
ምንድን ነው?
ቅዱስ ቅዱስ።
ማነው ቅዱስ ደግሞ?